ጆሹዋ ዚርክዜ ለማንቸስተር ዩናይትድ በ42.5 ሚሊዮን ዩሮ በ3 ዓመት ክፍያ፣ 5 ዓመት ኮንትራት እና ተጨማሪ አንድ ዓመት የማራዘም መብት ባለው ማንቸስተር ዩናይትድ መቀላቀሉ የሚታወስ ነው። ስለ ጆሹዋ ዚርክዚ አምስት ነገሮችን፣ በጣም ለማንቸስተር ዩናይትድ ለምን አስፈረመው፣ ከዛም ውጭ ደግሞ ጆሹዋ ዚርክዚ በማንቸስተር ዩናይትድ ዝውውር እንዴት ይታያል? አምስት ነገሮችን በአጭሩ መነግራችሁ ይሆናል። ይህ የስፖርት ነው። Like፣ share፣ comment፣ subscribe አይረሳ። Subscribe ስታደርጉን አሰራሩን ይረዳዋል፣ እኛም እናድጋለን። ስለዚህ subscribe ማድረጉን አትርሱ። የመጀመሪያው ማንቸስተር ዩናይትድ ይህንን ተጫዋች ያስፈረመው የ tactical ሁኔታው በጣም የተሻለ ነው የሚል ነው። እንግዲህ መረጃ ምንጫችን አምስቱንም ነጥቦች ያገኘ ነው ከ The Athletic ነው። ስለዚህ ከ100 ነው የሰጠው። በ tactical አረዳዱ ለማንቸስተር ዩናይትድ 75% የመጥቀም እድል አለው። በጣም ጥሩ የሚባል መሻሻልን ያመጣል። ኦናና በጣም በቀጥታ target man ያገኛል። ስለዚህ የሚከረሱ cross ኦችን ማውረድ የሚችል፣ ይሄ ማለት ከራስመስ ሆይሉንድ አንጻር ቁመቱ ረዘም ያለ ስለሆነ የአየር ላይ ኳስን ማውረድ ይችላል። ስለዚህ target man ወይም ደግሞ ቀጥተኛ ጨዋታ ለማንቸስተር ዩናይትድ እንዲጫወት እድል ይሰጠዋል። ከዛም ውጭ take on በማድረግ የወረዱ አውርዶ ኳሶችን በመጠቀም ከራስመስ ሆይሉንድ አንጻር ስናየው በጨዋታ ጆሹዋ ዚርክዚ 4.2 ነው። ይሄኛው ግን ራስመስ ሆይሉንድ ግን 1.7 ነው። ስለዚህ የተሻለ ነው የሚሆኑ። ከዛም ውጭ በ tactically ከራስመስ ሆይሉንድ ጋር ተጣምሮ መጫወት የሚችል፣ ሁለት ተጫዋች ሆኖ መጫወት የሚችል ነው። ከዛም ውጭ ማንቸስተር ዩናይትድ ከፊት በኩል መከላከልን እንዲችል ያስችሏል። ያ ደግሞ ወደ ኋላ ተመልሶ የመከላከል ክፍሉና የመሀል ክፍሉን ማገዝ የሚችል ነው። ይህም ደግሞ ለማንቸስተር ዩናይትድ ከፊት ጀምሮ መከላከልን እንደሚችል ነው የሚያሳዩ። ከዛም ውጭ የማንቸስተር ዩናይትድ ከኋላ መስመር ሲያሻግሩ፣ ኳሶችን ሲያሳልፉ በሱ መጠቀም ይችላሉ። ይህንን ለምሳሌ ሪካርዶ ካላፊዮሪ ጋር በቦሎኛ ቤት አድርገውታል። በዚህም ደግሞ ጥሩ የሚባል ነው። ከዛም ውጭ ግን ማንቸስተር ዩናይትድ ይህንን ተጫዋች ሲያስፈርም እንግዲህ ራስመስ ሆይሉንድ በጨዋታው 0.51 ከ expected goal በላይ ማስቆጠር የሚችል ነው። ይህ ግን ደካማ ጎል አስቆጣሪ ነው። ከራስመስ ሆይሉንድ ጋር አንጻር ሲታይ ራስመስ ሆይሉንድ ጥሩ ጎል አስቆጣሪ ነው ማለት ይቻላል። ሁለተኛው አካላዊ ብቃቱንና እንዲሁም ደግሞ አወንታዊ ቡድኑ presence ኡ ምን ያክል ነው በሚል ነው። ይህን 63% ነው የተሰጠው። እንግዲህ 11 ጎሎቹን ማስቆጠሩ፣ ከዛም ውጭ ከ penalty box ውስጥ መሆኑ ይህ ትንሽ ደከም እንዲሆን ያደርገዋል። እንግዲህ ቡድኑን ለመጀመሪያ ጊዜ ለ40 ዓመት በኋላ በቻምፒዮንስ ሊጉ እንዲሳተፍ ማድረጉ በጣም ጥሩ የሚባል ተጫዋች እንደሆነ ይገመታል። ስለዚህ ለማንቸስተር ዩናይትድ ደግሞ box ውስጥ ተጨማሪ ተጫዋች መሆን የሚችል ነው። Dribble ማድረግ የሚቻል ነው። ስለዚህ ለማንቸስተር ዩናይትድ የተለየ የሆነ አካላዊ ብቃትን ይጨምራል በማጥቃት ክፍሉ ላይ። ሶስተኛው የአጨዋወት ብቃቱ ነው። እንግዲህ የአጨዋወት ብቃቱ በጣም ጥሩ የሚባል ነው የሚል ነው። እንግዲህ 78% ሰጠውታል። የአጨዋወት ብቃቱ ማለት dribble፣ ሁሉን የክህሎት አቅሙን እንደማለት ነው። እንግዲህ አሁን ላይ ካሉት የፊት አጥቂዎች ከምንላቸው ከማንቸስተር ዩናይትድ ጥሩ የሚባለው እሱ መሆኑን የሚያስረዳ ነው። እንግዲህ የአጥቂ የዝርዝሮችን እንግዲህ በእርከን የሚያስቀምጠው እንግዲህ በጣም በሚገርም ሁኔታ ከነ ኒኮላስ ጃክሰን እንግዲህ አምና በመጣበት ዓመት 14 ጎሎችን ማስቆጠር ችሏል። ስለዚህ ይህም ተጫዋች እንግዲህ ክህሎቱን በማሻሻል ከነ ኒኮላስ ጃክሰን አይነት ፉክክር ማድረግ የሚችል፣ እንግዲህ ግራናቾን እና ሁለቱን ክንፎች ማሳደግ የሚችል እንደሆነ ይታወቃል። ራሽፎርድን፣ ግራናቾን ከፍ ማድረግ የሚችል፣ link up play መጫወት ይችላል። ስለዚህ ያጨዋወት ብቃቱ ጥሩ የሚባለው midfield ኡን ጠንካራ ያደርጋል። Link up play ጥሩ ነው። ይህ ደግሞ ጥሩ የሚባልን ያጨዋወት ብቃት ስላለው ነው እንግዲህ በአጨዋወት ብቃቱ 78% ሰጠውታል። ከዛው ዩናይትድ ያወጣበት ሂሳብና በዝውውሩ ዩናይትድ ምን ያክል ተጠቃሚ ይሆናል የሚል ነው። ይህ 61% ነው። በጣም በሚገርም ሁኔታ እንግዲህ ማንቸስተር ዩናይትድ ጥሩ ተጫዋች እንዳስፈረመ የሚያሳየው ይህ ነው ማለት ይቻላል። 61% ጥሩ የሚባል ነው። እንግዲህ ራስመስ ሆይሉንድ በ72 ሚሊዮን ነው። አንቶኒ 81 ሚሊዮን ፓውንድ ነው የመጡት። ይህኛው ተጫዋች ግን ከነሱ ዝቅ ባለ ነው የመጣው። ከዛም ውጭ 5 ዓመት ኮንትራትን ፈርመዋል። ገና 23 ዓመቱ ነው። ስለዚህ ለሚቀጥሉት 5 ዓመታት የእድሜውን ወሳኙን ጊዜ በማንቸስተር ዩናይትድ ቤት የሚያቆይ ይሆናል። ከዛም ውጭ ማንቸስተር ዩናይትድ ልሽጠው ቢል እንኳን መሸጥ የሚችልበት እድሜ ላይ ያለ ተጫዋች ነው። ስለዚህ ይህ ለማንቸስተር ዩናይትድ ጥሩ የሚባል ነው የሚሆነው። ስለዚህ ማንቸስተር ዩናይትድ ከዚህ በፊት ከነበረበት የዝውውር ስትራቴጂ ሀሳቡን በመለወጥ ታዳጊ ተጫዋቾችን በማስፈረም resale value ዋቸው ከፍ እንዲል ያደርገዋል። ስለዚህ ይህ ጥሩ የሚባል ነው። አራተኛው ማንቸስተር ዩናይትድ እንግዲህ ይህንን ተጫዋች ብቃቱ ወይም risk ኡ ምን ያክል ነው የሚል ነው። እንግዲህ benefit አድርገዋል ወይስ risk ወስደዋል የሚለው ነው። ይህ እንግዲህ ማንቸስተር ዩናይትድ ሙሉ በሙሉ ተጠቃሚ ሆኗል የሚባል ባይሆንም risk ያለው ዝውውር ነው። 60% የሚሆን ዝውውር ነው ያንን የሚሰጡት። ምክንያቱም ይህ ተጫዋች ጊዜያቶች ጉዳት አጋጥሞት ነበር። ለምሳሌ 2021 እስከ 22 ብናይ በዛን ጊዜ 110 ቀናቶች አልፎት ነበር። በ2022 23 season ምንም ቀናት አላለፈውም ነበር። በቦሎኛ በመጣበት ጊዜ ደግሞ 2022 2023 ጊዜ 60 ቀናት አልፎት ነበር። ከዛ ከ23 እና 24 ደግሞ አምና 50 ቀናትን አልፎታል። በእነዚህ ምክንያት እንግዲህ በጣም የጉዳት ችግሮች ያጋጥሙታል። ያ ማለት ግን በማንቸስተር ዩናይትድ ቤት የሚያጋጥመዋል ማለት አይደለም። ስለዚህ በፕሪሚየር ሊጉ ጉልበትን ለቀላቀለው አጨዋወት እንግዲህ ይህንን ፍልሚያ ይጠብቃል። አምስተኛው እንግዲህ የቡድኑ ክህሎትና ከዚህ በፊት የተጫወተባቸው ቦታዎች ነው እንግዲህ ወይም የተጫወተባቸው እንግዲህ ከፌኖርድ ማዕከል ነው የወጣው። በ150 ሺህ ወደ ባየር ሙኒክ ሄደ። ማንን ለመተካት? ሌዋንዶውስኪን ይተካል ተብሎ የሚጠበቅ ተጫዋች ነበር። በባየር ሙኒክ ግን ያንን ስኬት ማግኘት አልቻለም። ከዛ ወደ አንደርሌክት እንዲሁም ወደ ፓርማ በውሰት ሂዶ ነበር። እንዲሁም በአንደርሌክት ነበር ጥሩ ጊዜውን ማሳለፍ የቻለው፣ 16 ጎሎችን ማስቆጠር ችሎ ነበር። ከዛም ውጭ ወደ ፓርማም በውሰት ሂዶ ነበር። ከዛ በኋላ ቦሎኛ በ8.5 ሚሊዮን ፓውንድ አስፈረመው በሁለት ተከታታይ ዓመታት። በመጀመሪያው ዓመት ተቸግሮ ነበር፣ ምክንያቱም አርናቶቪች በነበረበት ዓመት ነበር። በሚቀጥለው ዓመት ማለትም አምና ጥሩ ብቃቱን አሳይቷል። ስለዚህ ማንቸስተር ዩናይትድ በአጠቃላይ ከዚህ ተጫዋች ይህንን በማድረጉ ደግሞ ወደ 60% ነው የሰጡት። በአጠቃላይ እንግዲህ ማንቸስተር ዩናይትድ በዘ አትሌቲክስ ዘገባ መሰረት 68% ሰጥቶታል። እንግዲህ በዝውውር ይሄ ብዙ የሚባል ነው፣ ጥሩ የሚባል ዝውውር ነው። ነገር ግን ማንቸስተር ዩናይትድ እንግዲህ የሚጫወተውን ሂደት ታይቶ ነው እንግዲህ የሚወሰነው። ውድ አድማጮቻችን፣ እናንተስ ከ100 ይህንን ተጫዋች ከዝውውር ስንት ትሰጡታላችሁ? እንግዲህ ያው እንደምታውቁት ከ5 በላይ ጥሩ ማለት ነው። ከዛ በኋላ 7 ማለት እንግዲህ በጣም ጥሩ ማለት ነው። እጅግ በጣም ጥሩ የሚሆነው 9 ምናምን የተሻለ ዝውውር ከሆነ ነው። ስለዚህ ያንን አይታችሁ comment መስጫ box ላይ አስቀምጡልን። ይህ ያያ ስፖርት ነው። Subscribe ማድረጉን አትርሱ።